ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ ረቢ ሰገደ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የድንግል ማርያም የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በሕያው በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። አምላካችን ልዑል እግዚአብሔር በእኔም በእናንተም በፍጥረታትም ሁሉ አንደበት ከጽንፍ እስከ አጽናፈ ዓለማት ድረስ የተመሰገነ ይሁን። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት መልዕልተ ፍጡራን መትሕተ ፈጣሪ ድንግል ማርያም ከፍጡራን ሁሉ በከበረ ክብሯ የተመሰገነች ትሁን። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ እንዲሁ የተመሰገኑ ይሁኑ። እንኳን አደረሳችሁ። አሜን። ለዚህች ዕለት፣ ለዚህች ሰዓት፣ ለዚህ ቅዱስ ወቅትም ሁላችንንም ቅዱስ ጳውሎስ እንዳለው በሃይማኖት ጤና ጠብቆን ያደረሰን ልዑል አምላካችን እግዚአብሔር የተመሰገነ ይሁን። አሁን የምንገኝበት የአብይ ጾም ሳምንት እንግዲህ ሁላችንም እንደምናውቀው ስንተኛ ሳምንት ላይ ነን? ሶስተኛው ሳምንት ላይ አባታችን ቅዱስ ያሬድ ደግሞ መዝሙሩንም ትምህርቱንም በዕለቱ በሳምንቱ የሚባለውን በደረሰበት በድርሰቱ ክፍል ላይ ሶስተኛውን ሳምንት ምን እንዲባል ነበር የሰየመልን? ምኩራብ ይባላል። ስለዚህ ዘወረደ ቅድስት ብለን መጣን። አሁን ምኩራብ ላይ እንገኛለን። ተከታታይ ስላልሆነ የዛሬ መርሃ ግብር ስለሆነ ማረፊያ መርሃ ግብር ስለሆነ የዛሬው የምንማማርበት ርዕስም ወይም ደግሞ የትምህርታችን ይዘትም ይህንን ምኩራብ ላይ የሚነገረውን ነገር የሚያስተምር ወይም ደግሞ ያንን ትምህርት ላይ የሚያተኩር ነው የሚሆነው። እግዚአብሔር አምላካችን በመካከላችን ተገኝቶ ምስጢሩን እንዲገልጽልን አሁንም መልካም ፈቃድ ይሁንልን። በምኩራብ እንግዲህ እንደምናስታውሰው በሰንበትም በቅዳሴ ተገኝተን እንደተማማር ነው የተገኘን ሰዎች አንጽሖተ ቤተ መቅደስ የተፈጸመበት ዕለት ነው አይደለም? ወይም ደግሞ ያንን የምናስብበት ነው። በወንጌል ቤተ መቅደስን ማንጻት ማጽዳት ወይም ደግሞ አንጽሖተ ቤተ መቅደስ ሁለት ጊዜ መፈጸሙ ተጽፎ እናገኛለን። የመጀመሪያው በዮሐንስ ወንጌል ምዕራፍ 2 ላይ በተለይ ከቁጥር 13 ጀምሮ ስናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ በምኩራብ ውስጥ በቤተ መቅደስ ውስጥ የቤተ መቅደስን የጸሎት ቤትነት ትተው የንግድ ዋሻ የወንበዴዎች ዋሻ ያደረጓትን ሰዎች ከቤተ መቅደሱ ገስጾ ያስወጣበትን ቤተ መቅደስን ከንግድ ከውንብድና ያጸዳበትን የምናገኝበት ክፍል ነው። ልክ እንዲሁ ሁለተኛው ደግሞ የማቴዎስ ወንጌል ምዕራፍ 21 ላይ የምናገኘው የአንጽሖተ ቤተ መቅደስ ክፍል ነው። በዚህም ጊዜ ይህንንም ክፍል በነገራችን ላይ በዚሁ በአብይ ጾም በሆሳዕና ማግስት የምንዘክረው ነው። ስለዚህ በአብይ ጾም ሁለት ጊዜ አንጽሖተ ቤተ መቅደስን እንዘክራለን። አንጽሖትን በአጠቃላይ ማለት እንችላለን። የመጀመሪያው ዮሐንስ 2 ላይ ያለውን አንስተን የምንነጋገርበት ይሄ የምኩራብ ክፍል ሲሆን፣ ሁለተኛው ደግሞ ማቴዎስ 21 ላይ ያለውን አንስተን የምንነጋገርበት በሕማማት የመጀመሪያው ዕለት በሰኞ ሆሳዕና እሑድ ሆኖ ሰኞ አንጽሖተ ቤተ መቅደስ ተብሎ ዕለቱም ተሰይሟል እና ማቴዎስ 21 ላይ ያለው በሰፊው ቤተ መቅደስን ያነጻበት ከተመሳሳይ ግብር ያን የምንዘክርበት ነው። ጾም በባህሪው ማንጻት ግብሩ ነው። ጾምን የምንጾመው ከቅድስና ደረጃዎች አንጽሖትን ለማንሳት ነው። እንደ ወደ ሌላ ምስጢር ስቦን እንዳይከተን እንጂ ቅድስና ማዕርጋትን በእኛ አጠራር ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ይባላሉ። ንጽሐ ንጽሐ አንጽሖት አለበት። አያችሁ። ግን ከዚያ ውጪ በአብዛኛው ምስራቃውያን አጠራር፣ በኦርቶዶክሳውያን አጠራር ደግሞ የመጀመሪያዎቹ ንጽሐ ሥጋ ላይ ያሉት አንጽሖት በሚል ይጠቀለላሉ ወይም purification ይባላሉ። ሁለተኞቹ ደግሞ ንጽሐ ነፍስ ላይ ያሉት አብርሆት ይባላሉ ወይም illumination የሚባለው ነው። ከዚያ ሶስተኛ ላይ ንጽሐ ልቡና ተብለው የሚጠቀሱት ደግሞ ሱታፌ አምላክ ወይም theosis፣ ቴዎሪያ እየተባሉ ይገለጻሉ። እንዲህ ተብለው ይገለጻሉ። እና የመጀመሪያው ደረጃ አንጽሖት ነው። አንጽሖት ማለት ከስጋ ፍላጎት ነጽተው መቆየት፣ ከስጋዊነት መንጻት፣ ከኃጢአት መንጻት። ይሄ ደግሞ በእጅጉ የሚፈጸመው በጾም ነው አይደለ? ስንጾም የምንጾመው ከመብል ብቻ ከስጋ ብቻ ሳይሆን ከምን ከምንም ጭምር ነው። ከኃጢአትም፣ ክፉ ከመናገርም፣ ከሐሜትም ከመሳሰሉት ሁሉ እየጾምን ሰውነታችንን ለማንጻት እንሞክራለን። ጾም በራሱ የማጽናት ወይም ደግሞ የማጽዳት ግብር ነው። ሁለቱን የአንጽሖት የቤተ መቅደስ የአንጽሖት ግብሮች ደግሞ በዚሁ በታላቁ ከጾሞች ሁሉ በሚበልጠው ጾም እናስባቸዋለን ማለት ነው። ይህን ምስጢር የሚገልጽ እግዚአብሔር አምላክ የተመሰገነ ይሁን። አሁንም ምስጢሩን ይግለጽልን። ስለዚህ ርዕሳችን የምናደርገው ይሄ የማንጻት ግብርን የሚነገርበትን ክፍል ስለሆነ በዚሁ ክፍል ላይ የተነገረውን አንድ ኃይለ ቃል በማንሳት ነው። የቤትህ ቅናት በልታኛለች ይላል። እስኪ ሁላችንም እንበለው፣ የቤትህ ቅናት በሉ እስኪ፣ በልታኛለች። ይህንን በዚሁ በዮሐንስ 2 ላይ ደቀ መዛሙርቱ የቤትህ ቅናት ይበላኛል የሚለውን ማሰባቸውን ተነግሮ ተገልጾ እናገኘዋለን። ከላይ ሲጀምር ምናልባት እንድናስታውሰው እስኪ አንድ ጊዜ እናንብበው። የአይሁድም ፋሲካ ቀርቦ ነበር። ከቁጥር 13 ጀምሮ። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉም በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉ አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ከዚህ በኋላ አይሁድ 46 ዓመት ሲሰራ ስለፈጀው ስለ ሕንፃው ቤተ ክርስቲያን አነሱና ይህን ሕንፃ ለመስራት ከ46 ዓመት ጀምሮ ሲገብሩ ነበረ፣ አንተ ግን በ3 ቀን አነሳዋለሁ ትላለህን? እያሉ ማጉረምረም መጠየቅ ጀመሩ። በዚህም ጊዜ ጌታችን ቅዱስ ዮሐንስ እንደው የወንጌሉ ጸሐፊ እርሱ ግን ስለምኑ ቤተ መቅደስ ይናገር ነበር አለ። ስለ ሰውነቱ ቤተ መቅደስ ይናገር ነበር አለ። ክፍሉ ብዙ የወንጌል ነገር የተነሳበት ነው። ወደዚያ ውስጥ በጥልቀት አንገባም። ሰዓታችን የፈቀደውን ያህል ብቻ ከዚህ የምንማር እኛም ቤተ መቅደስን የማንጻት ግብሩ ክርስቶስን መስለነው ይደርሰን ዘንድ አንድም ከዚያ በፊት ደግሞ እንደው ቢያንስ ሕይወታችንን እናጸዳ ዘንድ ቢያንስ አገልግሎታችንን በንጽህና እንጠብቀው እንይዘው ዘንድ የምንማማርበት ይሆናል። እመቤታችን ከሁላችንም ጋር ትሁን። ከላይ ጀምሮ ስናየው ይህን ክፍል ጌታችን መድኃኒታችን በዚህ በማጽዳቱ በማንጻቱ ግብ ሶስት ነገሮችን እንደፈጸመ እናገኛለን። ስንት ነገር አለ? ሶስት ዋና ዋና ነገሮችን ፈጽሟል። እንደው ጠቅለል ጠቅለል አድርገን ሶስቱንም ስንገልጻቸው ቅድም ባነሳነው ማቴዎስ 21 ላይ ባለው የማንጻት ግብር ቤተ መቅደስን ሲያነጻ ከዚያ በፊት በነበረው ጊዜ በቢታንያ ነበረ፣ በማርታና በማርያም ቤት ውስጥ፣ በእነ አልዓዛር ቤት ውስጥ ማለት ነው። ቢታንያ ቅርብ ነች ለኢየሩሳሌም። ቤተ መቅደሱን ማንጻት በኢየሩሳሌም ነው የተፈጸመው። አሁንም ደግሞ ዮሐንስ 2 ላይ ከቁጥር 13 በፊት ያለውን ስታነቡት በቅፍርናሆም ከእናቱ እና ከወንድሞቹ ጋር ተቀምጦ ነበር ይላል። ስለዚህ ወደ ኢየሩሳሌም ገብቶ ቤተ መቅደሱን ከማንጻቱ በፊት በቅፍርናሆም ነበረ። ከዚያ በኋላ ወደ ኢየሩሳሌም መጣ። የመጀመሪያው ግን ወደ ኢየሩሳሌም መምጣቱና ቤተ መቅደስን ማየቱ ነው።
ወደ ኢየሩሳሌም መጣ፣ ቤተ መቅደሱን አየ። በቤተ መቅደሱ ውስጥ በሬዎች፣ በጎች፣ ርግቦች ሲሸጡ አየ። በአውራዎቹ በእነዚህ ተነሳ እንጂ እነዚህ ብቻ አልነበሩም በዚያ ይሸጡ የነበሩት፣ ብዙ ነበር የንግዱ ሂደት። ግን እነዚህን አነሳ እኛ እንማርባቸው ዘንድ። ወደ ቤተ መቅደሱ ሳይመጣ ጌታችን በቅፍርናሆም እያለ ወይም በቢታንያ እያለ በምኩራብ ውስጥ እንደዛ እንደሚደረግ አያውቅም ነበር? ያውቃል አይደለ? ግን መጣና አገኘ። እሺ አሁንም በዚያ በቅፍርናሆም እያለ ማጽዳት ከፈለገ ማጽዳት አይችልም? እንደው የስጋን ጅራፍን ነው አይደል አበጀ የሚለው፣ ጅራፍን ማበጀቱን ታዩት። የመብረቅ ጅራፍን አንስቶ በሬዎችንም ማባረር ርግቦችንም ሻጮችንም ማስወጣት አይችልም ነበረ? ይችላል አይደለ? ግን ምን አደረገ? ይህንን አላደረገ። መጣ፣ አየ። በምድር የሚሰራው ስራ ለድህነት በዋናነት ለድህነት ብናነሳም እኛም ግን እንማርበት ዘንድ ነው፣ አርአያውን እንከተለው ዘንድ ነው። ስለዚህ ሂዱ ሲለን መጣ። የመጀመሪያው ወደ ቤተ መቅደስ ሂዱ። አንዳንዶቹ ቤተ መቅደስ ያለውን ሳያዩ፣ ቤተ መቅደስን ሳያውቋት፣ ሳይረዷት ዝም ብለው ስለ ቤተ መቅደስ የሚያወሩ ገጥሟቸው መምጣት ያስፈልጋል ወደ ቤተ መቅደስ። ጉባኤው ምን ይመስላል? ኑ እዩት። ውጭ ሆናችሁ እኮ ልታውቁ ትችላላችሁ። በሰው ወሬም፣ በቪዲዮም፣ በምንም፣ በዩቲዩብም፣ በፌስቡክም፣ በትዊት በምኑም በምኑም ሊገለጽ ይችላል። በመጽሔቱም በማንበቡም ሊገለጽ ይችላል። በሁሉም ቦታ እግዚአብሔርን ማምለክ የተከለከለ አይደለም። ግን በሰማይ ያለች ኢየሩሳሌምን የምትመስል የምድር ብቸኛዋ ቦታ ይህች ቤተ መቅደስ ነች። መሳክወ ገነት የሚገኙባት፣ እንደውም በውስጧ ያሉት ስዕላት የገነት መስኮቶች ናቸው ይላሉ ሊቃውንት። መሳክወ ገነት ናቸው፣ windows to heaven ብለው ይገልጿቸዋል። ስለዚህ በመስኮቶች፣ በቤተ ክርስቲያን መስኮቶች ገነትን ነው የምናየው፣ በስዕላቱ፣ ለስዕላቱ በሚደረገው ክብር እንዲሁም አማናዊ ስዕሎች እንሆናለን እኛ ራሳችን። ዮሐንስ 9 ላይ እንትፍ አለና አፈሩን ከጭቃ ጋር ከምራቁ ጋር አብኩቶት ጭቃ አድርጎት ዓይንን ሳለለት፣ ሰራለት። ሰዓሌ ፍጥረት፣ የፍጥረት ሁሉ ፈጣሪ እንደማለት ነው። ስለዚህ እኛን የሳለን እርሱ ለዚያ ሰውም ደግሞ የእግዚአብሔር ተአምር ይገለጽ ዘንድ እንደዚያ ሆኖ ተወልዷልና ዓይንን ሳለለት። ይህንን የሚያሳየው አለ አንድ ሚሼል ኪኖት የተባለ ስለ ስዕላት መጽሐፍ የጻፈ የምስራቅ ኦርቶዶክስ ሊቅ ሲገልጽ ሰዎች ራሳቸው ስዕላት መሆናቸውን ሲያስረዳ ነው። ስዕላት ማዕጠንትን ያገኛሉ በቤተ መቅደስ። እውነተኞቹ የእግዚአብሔር ስዕላት ግን እኛ ሰዎቹ ስለሆንን፣ ይህንንም ደግሞ ዘፍጥረት ላይ የእግዚአብሔር መልኮች ተብለን የተገለጽን፣ በአርአያውና በመልኩ እንደፈጠረን የተገለጽን እኛ ስለሆንን፣ ስዕላቱ ደግሞ መታጠን ስላለባቸው በቅዳሴ ጊዜ ካህናቱ ማዕጠንቱን ይዘው ያጥኑናል ወይስ አያጥኑንም? ያጥኑናል አይደለ? አማናዊ ስዕላት እንሆናለን በቤተ መቅደስ ውስጥ ስንመጣ። Image and likeness የሚለው ትርጉም ያገኛል እዚያ ስንመጣ በቤተ መቅደስ ውስጥ። ስለዚህ ኑ እዩ። መጀመሪያ ሰዓታቱን ያላየ፣ ማህሌቱን ያላየ፣ መጻሕፍቷን ያላየ፣ ሰዎች ሲያወሩ ብቻ ሰምቶ ግን ቤተ ክርስቲያን ላጽዳ፣ ቤተ ክርስቲያን ተሳስታለች ብሎ ሲናገር የማያፍርበት ዘመን ላይ ደርሰናል። ሳያየው እኮ ነው። ይህን ጉባኤ ኒቆዲሞስን ሳያየው የሚናገረው ብዙ ነው። መጥቶ ሁለት ሶስት ጉባኤ እንኳን ሳይከታተል፣ አውደ ምሕረቷ ላይ አንድ ቀን ተገኝቶ ትምህርት ሳይከታተል የሚተቻት ብዙ ነው። በሰዎቿ በአገልጋዮቿ እንኳን ጉድለት ቢኖር የሚያስተካክለው ሰው ግን መጀመሪያ መምጣት አለበት። ውጭ ሆኖ ሁሉ ነገር ቢገለጽለት እንኳን እርሱ አምላክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሰትን ለቅዱሳን የሚገልጽ፣ እዚህ ሆነው ሌላ ቦታ ያለውን ያዩ ዘንድ የሚያስችላቸው አምላክ፣ ሁሉን የሚችል አምላክ ገና ወደ ምድር ሳይመጣ ቤተ መቅደስን ማጽዳት ይችላል፣ ማንጻት። ለእኛ ሊያስተምር ግን ሄደ። ሂዱ ሲለን እኮ ነው እኛ ነው። ስለዚህ ዘወትር መምጣት ያስፈልጋል ወደ ቤተ ክርስቲያን። ራሱን ማጽዳት የፈለገ አንድ ሰው ቤተ መቅደስ የተባለው ቤተ መቅደሱ ብቻ ሳይሆን እኛንም ሲጠቁም ነው። ቆሮንቶስ 3:16 ላይ አንደኛ ቆሮንቶስ የሰውነቱ ቤተ መቅደስ ያውም እናንተ ናችሁ ስለ ሰውነት ቤተ መቅደስ እያለ ሲያወራ እኛ ራሳችን ቤተ መቅደስ መሆናችንን ሲገልጽልን ነው። ስለዚህ ወደ ቤተ መቅደስ መምጣት አስፈላጊ ነው። ይህንን የራሳችንን ቤተ መቅደስ እንኳን ለማንጻት ወደዚህ ወደ ቤተ መቅደስ መምጣት ያስፈልጋል። ስለዚህ መጣ፣ አየ፣ ማየት ያስፈልጋል። አያችሁ፣ እንደው ቤተ ክርስቲያንን እንተወው፣ ስለ ቤተ ክርስቲያን ነቀፌታ የሚያወሩትን ሳያዩት ሳይረዷት እንተዋቸው። በስመ ኦርቶዶክስ ሁላችንም እኮ ዘመዶች ጓደኞች ይኖሩናል አይደለም? በስመ ኦርቶዶክስ አሉ። እቱ በሰላም ሲባሉ ቅዳሴው ላይ ይመጣሉ፣ እሑድ ዕለት ለጥምቀት ይመጣሉ። ሞቅታ ጉባኤያት ሲኖሩ የሞቅታ ጉባኤያት ሲኖሩ ይመጣሉ። ገልጠው አያነቡ፣ ንስሐ አባት የላቸውም፣ ከአባቶች ጋር ግንኙነት የላቸውም። ግን የሆነ ጊዜ ጌታን ተቀበልኩ ብለዋቸው አያውቁም። ተታልዬ ነበረ፣ በዘር ነው ለካ የተቀበልኩኝ። ኦርቶዶክስ እነዚህ ስሙን ይዘውታል እንጂ በምንም ተአምር ኦርቶዶክስን አላዩአትም። ጣዕሙ ወታእምሩ አይደለ? እግዚአብሔር ቸር እንደሆነ እዩ ቅመሱ አይደለ ያለው መዝሙረኛው ዳዊት። አይቶ መቅመስ ያስፈልጋል። ያልቀመሰ ሰው አንድን ነገር መራራ ወይም ጣፋጭ ማለት አይችልም። በእውነት ሳይቀምሱ መራራና ጣፋጭነቷን ግን ኦርቶዶክስን አየናት እስከ ዛሬ ተታለን ወንጌል ሳንሰበክ ብለው ይሄዳሉ ሳያዩት። በእውነት እኛ እንኳን አይተን አልጨረስናትም። እዚህ ጉባኤ ላይ ያለው እንኳን አገልጋዩ አይቶ አልጨረሳትም። እንጨርስ እስኪ እኛ አታልቅም። በእውነት ታይታም የምታልቅ አይደለችም። ማን ነው እስኪ ማህሌቱን፣ ሰዓታቱን፣ ቅዳሴውን፣ ትምህርቱን፣ ድጓውን፣ ጾመ ድጓውን፣ ዜማውን፣ መጻሕፍቱን ይህን ሁሉ አይቶ የዘለቀ ማን ነው? ማንም ሳያይ እንደው ሊነቅፍ ሲነሳ ምንም የማይገዳቸው ታዲያ እነዚያ ለምንድን ነው? በእውነት ከእንዲህ አይነቱ ጥፋት ይሰውረን። እንደው ወደዚያኛው ይቅርና ወደ ራሳችን እንምጣ። አንድ ሰው መጀመሪያ መለወጥ ሲፈልግ፣ መለወጥ ማይፈልግ የለም እዚህ አይደለም። ወደ እግዚአብሔር መለወጥ፣ ወደ እርሱ አቅጣጫውን መቀየር ማይፈልግ የለም። የመጀመሪያ እርምጃው እንዲህ አይነት ሰው ራሱን ለማንጻት ከፈለገ ማየት፣ ራሱን ማየት፣ ራሱን ማግኘት። አንዳንድ ጊዜ እኛ እዚህ ሆነን እኛነታችን ግን እኮ ውጭ ይሆናል ያለው። እኛ ኦርቶዶክስ ተዋሕዶ እንሆናለን፣ እንደው በቃ ክር አንገታችን ላይ አለ፣ ግን እኛነታችን የለም፣ ከኛ ርቋል፣ ሄዷል፣ ዓለም ውስጥ ተቀብሯል። የተቀበረበትን እንኳን አናውቅም። ሳይኮሎጂስቶች ሲናገሩ የሰው ልጅ አራት አይነት ጠባይ ያለው ይላሉ አይደለም? የመጀመሪያው እርሱ የሚያውቀው ሰዎች የማያውቁት፣ ሁለተኛው ሰዎች የሚያውቁት እርሱ ማያውቀው፣ ሶስተኛው እርሱም ሰዎችም የማያውቁት፣ አራተኛው እርሱም ሰዎችም የሚያውቁት። አንዳንድ ጊዜ እንዲህ እንዲህ አይነት ጸባይ አለኝ እንዴ፣ እንዲህ ነኝ እንዴ ብላችሁ አታውቁ? ስለ ራሳችን እንኳን አጥንተን ያልጨረስን ነው። ዮሐንስ አፈወርቅ ስለ እግዚአብሔር በድፍረት አውቃለሁ ብለው የሚናገሩትን ሲተቻቸው ምን አለ? ስለ እርሱ ባህሪ አውቃለሁ ማለት ድፍረት ነው። ድፍረትም ብቻ አይደለም፣ ይሄ ስድብ ነው አለ። ብላስፌሚ ተብሎ የሚነገረው እንደዚያ ነው። ስለ እግዚአብሔር ባህሪው ይቅርና ስለ መላእክት ስለ ስማቸው ባህሪ እንኳን ማወቅ መረዳትን አልችልም ማለት ራሱን ወክሎ ሲገልጽ፣ ስለ መላእክት ባህሪያቸውን የስማቸውን ባህሪ ተውት፣ ስለ ነፍሳችን እንኳን በደንብ የምናውቅ አይመስለኝም ማለት። ስለ ራሳችን ነፍስ የቱ ጋር ነች ነፍስ ያለችው? ይህንን እንኳን አናውቅም። እንዴት ትሁን እንዴት ትሁን አናውቃትም በሆነ። ስለዚህ ራሳችንን ማናውቀው ብዙ ነገር አለ። ብዙ ደም እንዴት እንደሚረጭ እንኳን በቀላሉ ብናነሳ አናውቅም። ሴሎቻችን እንዴት እንደሆነ አናውቅም። በእውነት ስለ ሰው አጥንቶ አልጨረሰም ሳይንሱ እንኳን። ስለዚህ የመጀመሪያው የክርስቲያን ግብሩ ራሱን ማየት ነው። ቤተ መቅደሱን ማየት። እንዴት አይነት ቤተ መቅደስ ሆኗል? ብዙ ሰው ሊለወጥ ይመጣል፣ ንስሐ ሊገባ በስጋው ደግሞ ሊመላለስ፣ ግን ራሱን አያይም። መጀመሪያ ስላላየ ግራ ይገባዋል። በእውነት ተስፋ ይቆርጣል። መጨረሻ ላይ ይዝላል። መዛል የሚመጣው እኮ በዚህ ነው። በደንብ ራሱን ያየ ግን ያቅዳል። ራሳችንን እንድናይ እግዚአብሔር አምላክ ይርዳል። ራስን ለማየት መስታወቶች ደግሞ ያስፈልጋሉ። ታዲያ ይህንን እንደ ሉቃስ 5:12 ላይ አንድ ታሪክ እናገኛለን። ከ12 ጀምሮ አንድ ሰው በለምጽ ተመትቶ ክርስቶስ እንዲፈውሰው ፈልጎ ነው። ከከተማዎችም በአንዲቱ ሳለ እነሆ ለምጽ የሞላበት ሰው ነበረ። ኢየሱስንም አይቶ በፊቱ ወደቀና ጌታ ሆይ ብትወድስ ልታነጻኝ ትችላለህ ብሎ ለመነው። እጁንም ዘርግቶ ዳሰሰውና ብትወድስ ምን ልትለኝ አለው? ልታነጻኝ። ልብ በሉ፣ ስለ አንጽሖት ነው እያወራን ያለ ነው። እኛ ራሳችን ስለ መንጻታችን ነው እያወራን ያለ ነው፣ ስለ ራሳችን ቤተ መቅደስ። ትወዳለህን ብሎ ለመነው። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ለቀቀው። እርሱም ለማንም እንዳይናገር አዘዘው። ነገር ግን ሄደህ ራስህን ለካህን አሳይ አለው። ለማን አሳይ?
ለካህን አሳይ።
ስለ ማየት ነው እያወራን ያለ ነው አይደለ? ስለ ማግኘት ካህናትን እናገኛቸው፣ ካህናትን እንያቸው። ይህ አስፈላጊ ነው ማለት ነው። ስለዚህ እኮ ነው ካህናትን ማሳየት እግዚአብሔርን እንደማሳየት ነው። እንደውም ካህናት አዕይንተ እግዚአብሔር ካህናት ሲባል ሰምታችሁ አታውቁ? እናውቃለን አይደለ?
የእግዚአብሔር ዓይኖች ካህናት ይባላሉ። በእግዚአብሔር ዓይኖች በካህናት በኩል ለእግዚአብሔር እንታየዋለን። እኛ ጥፋታችን ይታየዋል። በደላችን እንደው አዝነን አዝነን በዓለሙ ከምንጮኸው በላይ መተን ለካህን ብንናዘዝ እርሱ ያየናል። ዓይኖቹ ናቸው ካህናት። ግልጽ ነው ሀሳቡ። ካህናት ደግሞ በቤተ መቅደስ ነው ያሉት። ስለዚህ እንሂድ ይሁን። እነሱ ራሱን ለካህን ያላሳየ ካህንን የናቀ ትውልድ እያለ መቅሰፍት እንዴት አይምጣበት? ዕለት ዕለት ጆሮን ጭው የሚያደርግ ዜና የምንሰማው ለምን ይመስላችኋል? ካህናትን የናቅን አይመስላችሁ? በጣም ንቀናቸዋል እኮ አይደለም? በመንገድ ላይ ሲኬድ ድሮ ካህንን ያሳልፍ ነበረ የአዲስ አበባ ሕዝብ። በእኛ እድሜ እንኳን አይተነዋል። የዛሬ ልጆች ሆነን እንደው በእውነት በሰንበት ትምህርት ቤት እንዴት ክብር እንደነበረ፣ ወንበር እኮ ለካህን የሚነሳ ሕዝብ ነበረ ይህ ሕዝብ። ዛሬ ግን አንተ እያለ ካህን የሚያንጓጥጥ ሆኗል። ተሐድሶ ባመጣበት ፈተና ዘወሀብከነ ከመ ንፍታሕ ዘኢይትፈታሕ የሚሉ ካህናትን ሰማያውያን ነገስታት ማን ነው ምድራውያን ነገስታት ሊያስሩ ሊፈቱ የማይችሉትን፣ መላእክት ሊፈትቱት የማይችሉትን ስጋህን ደምህን እነዚያ ሊያስሩ ሊፈቱ የማይችሉትን ነፍስን እናስር ዘንድ ስልጣንን የሰጠህን ብለው በጸሎተ ኪዳን ያመሰግናሉ። እነዚህን ካህናት ንቀናል። ስለዚህ ራሳችንን ማን ያሳየን ለእኛ? እኛን ብቻ አይደለም ለእግዚአብሔር ማን ያቅርብ ራሳችንን? ተራርቀናለን። አያችሁ፣ ሳንታይ ደግሞ መባረክ የለም፣ እየታዩ ነው መባረክ። እንደዚያ እንድንሆን እግዚአብሔር አምላክ ይርዳን። ስለዚህ የመጀመሪያው እንዲህ ማሳየት ነው፣ ራስን ያስፈልጋል። ሁለተኛው ጌታችን ያደረገው ምንድን ነው? አጸዳ አይደለ? አየ። ሲያይ ግን ስህተት መኖሩን አየ። አንድን ነጠላ ለማጽዳት ነጠላ መቆሸሹን ማየት ያስፈልጋል። ልብስ የቆሸሸ ነው አልቆሸሸም የሚለውን አይተን እናውቃለን። አንዳንድ ጊዜ አሽተን እናውቃለን፣ መለበስ አለመለበሱ እንደዚያ እንረዳዋለን። ቤትንም እንደዚሁ መቆሸሽ አለመቆሸሹን አይተን ከቆሸሸ ወደ ማጽዳት እንገባለን። ስናጸዳ ግን ማጽዳት ራሱ ዘዴ አለው። ጌታችን መጀመሪያ ምን አበጀ ነው የሚለው? ጅራፍ አበጀ። ጅራፉን ያበጀው እርሱ ነው ሐዋርያት ናቸው? አንዱ ላይ ሐዋርያት አበጁ ይላል፣ አንዱ ላይ እርሱ አበጀ ይላል። አይጣላም? ሰለስቱ ደቂቅን ከእሳት ውስጥ ያወጣቸው ማን ነው?
ቅዱስ ገብርኤል።
ድርሳነ ሚካኤል ላይ ግን ድርሳነ ሚካኤል አወጣቸው ይላል። ማን ያወጣቸው? አይጣላም ቢሉ አይጣላም። የጭፍራውን ለአለቃው ሰጥቶ መናገር ልማድ ነው። ስለዚህ ቅዱስ ገብርኤል፣ ቅዱስ ሚካኤል የመላእክት ሁሉ አለቃ ነው። ቅዱስ ገብርኤል የሰራው እንደው በአድዋ ጦርነት እንኳን ህዝቡ ተሳትፏል አይደል? አምባላጌ አለ፣ መቀሌ አለ። የአምባላጌ ምሽግ ላይ እነ ገበየው ገቦ ስንት ነገር ሰርተዋል። የመቀሌው ላይ እነ እቴጌ ጣይቱ። ግን ስለ አድዋ ስናነሳ ታላላቆችን እቴጌ ጣይቱንና ገበየው ማን ነው አፄ ምኒልክን ነው የምናነሳው አይደለ? በንጉሱ፣ ንጉሱ ባይፈቅዱ አምባላጌ ላይ እንደዛ ጦርነቱ አይኖርም። ንጉሱ ባይፈቅዱ የመቀሌን ያንን አስደናቂ ምሽግ ለመስበር አይሄዱም ነበር እነ ራስ መኮንን ጭምር። ስለዚህ ይነሳል እንደዚያ በአውራው ህዝቡ ሁሉ እንደው እነ ራሶቹን ደጃዝማቾቹን ተው፣ ብዙ ህዝብ አላለቀም እንዴ? ከጣሊያን በላይ ሰው አልቆብናል እኮ አይደለ? አይደለ? ግን መሪው ንጉሱ ናቸው። መሪው ራሱ ነው። መሪው ደጃዝማቹ በእነሱ እናነሳዋለን። የጭፍራውን ለአለቃው ሰጠ። ድሉን ያመጡት የሞቱትም ጭምር ናቸው። ግን በአውራው እንናገራለን። ግልጽ ነው ሀሳቡ። በአውራው ይነገራል። ስለዚህ ልክ እንደዚያው ሚካኤል የመላእክት ሁሉ አለቃ ስለሆነ ሚካኤል አዳናቸው ቢባል አይጣላም። ልክ እንዲሁ ሐዋርያትም ገመዱት ቢባል ጅራፉን አያጣላም። አንዱ ላይ እንደዚያ ቢል አይጣላም። ምክንያቱም ቢገምዱት ማን አዟቸው ነው? ንጉሱ አስቀጥቅጠው እንደው መድፍ ቢያሰሩ አፄ ቴዎድሮስ መድፉን ሰራሁት ብለው ሊናገሩ ይችላሉ አይደለ? መድፍ አለኝ በሀገራችን የሰራን ይላሉ። ግን መድፉን የሰሩት አውሮፓውያን መጥተው ታስረው ምን ብለው አይደለ እንዴ? ያንን መድፍ የሰሩት ግን ሰራሁት ማለት ይችላሉ። አያችሁ፣ አለቃው ይናገራል ማለት ነው ጭፍራውን ወክሎ። ስለዚህ ጌታ እንደዚያ መባሉ ጅራፍ አበጀ መባሉ በዚያ የተነሳ ነው እንጂ ጅራፉንስ ሐዋርያት አበጁት ይላል አንድ ትርጓሜ ላይ። ታዲያ አበጀና በጅራፉ በሬውንና በጉን እየገረፈ አባረረ። ርግቦቹን ግን ገረፋቸው? አልገረፈም። ስለዚህ ማወቅ ያስፈልጋል እንዴት እንደሚሰራ። አንዳንድ ሰው ከኃጢአት መራቅ ይፈልጋል፣ ከክፋት፣ ከበደል፣ ከምንፍቅና መራቅ ይፈልጋል። እንዴት እንደሚርቅ መራቂያውን ማጽጃውን ግን አያውቀውም። ለበጉም ለበሬውም ለርግቡም ጅራፍን ማንሳት ይቀነዋል ብዙ ሰው። ይህ ስህተት ነው። በጉንና በሬውን ገረፈ አይደል የሚለው? እንደዚያ እያደረገ ጅራፍ አበጅቶ አስወጣቸው። ግን ርግቦቹ ምን አለ? ወደ ሻጮቹ ሄድና ርግቦቹን አውጡ አላቸው። አውጡ። ስለዚህ የትኛው ነው ርግብ፣ የትኛው ነው በሬ፣ የትኛው ነው በግ ብሎ መለየት ያስፈልጋል። ስላዩት ብቻ ቆሻሻን ማጽዳት አይቻልም። ልብስ በሚታጠብበት ሳሙና እንኳን ዕቃ አይታጠብበትም።
ቤት አይጸዳበትም። በቤት ማጽጃ ደግሞ መስታወት ማን ነው? በመስታወት ማጽጃ ቤት አይጸዳበትም። በቤትም መስታወት አይጸዳም። መሬቱ ወለሉን ማለታችን ነው። ቤት ስንል ይለያያል። አያችሁ፣ ማጽዳት ግብር ቢሆንም ግን አጸዳዱ ይለያያል። ይህን በደንብ ማወቅ መረዳት ያስፈልጋል። ይህን የሚያሳዩት ደግሞ ካህናት ናቸው። ለማን ምን አይነት ቀኖናን መስጠት እንዳለባቸው ያውቃሉ። ለየትኛው ቤተ መቅደስ ለማን ስግደት መስጠት እንዳለባቸው፣ ለማን መጽውት ማለትን እንዳለባቸው ያውቃሉ። ስለዚህ ወደ እነርሱ እንሂድ፣ በጸሎትም ማጽጃውን እንዲሰጡን ማለት ነው። ማጽጃውን እንዲሰጡን አንድ ጥሩ ስራን መስራት ስናስብ በሰንበት ትምህርት ቤት፣ በማህበርም፣ በቤተ ክርስቲያንም እንዴት እንደሚደረግ ማወቅ ካልተቻለ አስቸጋሪ ነው። የበሬውን ለርግቡ የርግቡን ለበሬ ማድረግ አይቻልም። ሁሉንም በትክክል መምራት ያስፈልጋልና እንደዚያ አድርጎ መቀጠል ያስፈልጋል። ግን የሚደንቃችሁ ሶስተኛው ጌታችን የገጠመው አየ፣ አጸዳ። ከዚያ በኋላ ይህን ሲያደርግ ግን ተቃዋሚዎች ተነሱ። ተቃዋሚዎች እስኪ ይሄን ከማየታችን በፊት ሁለት እናንሳ። ሁለት እንደ ቡድኖችን በላቸው። የመጀመሪያዎቹ ደቀ መዛሙርቱ ናቸው ሐዋርያት፣ ሁለተኞቹ አይሁድ ናቸው። ጌታችን ይህንን ሲያደርግ ሐዋርያቱ ምን አስቡ? የቤትህ ቅናት በልታኛለች የሚለውን አሰቡ። ርዕሳችንን አይደለ? አያችሁ፣ ዓላማችሁን የሚጋሯችሁ ብዙዎች ደግን ነገር ስታደርጉ እንዲህ ይተረጉሙላችኋል። የቤትህ ቅናት በልታ፣ በስህተት አይደለም፣ በደንብ ተረድተው። ይህንን ቅዱስ ዳዊት ነው ያለው። የዳዊትን መዝሙር ይደግሙ ነበር። መዝሙርን የሚደግም የዳዊትን ደግ ሰው የሚሰራውን ይረዳል። በእውነት የዳዊት መዝሙር ኃይል አለውና ድሮ ክርስቲያኖች ሁሉ በቃል እንዲይዙት ይመከራል የዳዊትን መዝሙር። አሁን እንደው ስሙን አላንሳባችሁ በዚህ ዘመን ስላለ እንደው ስላላረፈ አንድ በታድሶ ላይ በጣም የሚታገል አንድ የመጻሕፍት መምህር አንድ ከተማ ውስጥ ያለ ከተማውንም አላንሳላችሁ እና እዛ ለአገልግሎት ሄጄ ሲነገር ታድሶቹ ሊገሉት ይፈልጉ ነበረ። መናፍቃን አልቻሉም። እንደው በደንብ መልስን ስለሚመልስ ለመግደል ይፈልጋሉ። ምድራውያን ሁልጊዜ ዓላማቸው ይሄ ነው እና ሄደው በመርዝም በምንም ሊገሉ ይችላሉ ሲሉት መምህሩን ምን አለ? እንዴ ከምደግመው ዳዊት በልጦ የእነሱ መርዝና ምታት ከገደለኝማ ይሁዳ አለ። አይደንቅም እምነት? በዚህ ዘመን እንዲህ የሚያምኑ አሉ። እንዲህ ጠንቅቀው የሚሄዱ ሐዋርያት መዝሙርን ያውቁ ነበር። አያችሁ፣ ይደግሙ ነበር። ቢያንስ የቤት ቅናት በልታኛለች የሚለውን ያውቁ ነበር። ይህንን ዳዊት ስለ ሁለት ጊዜ ተናግሮታል። ብዙ ጊዜ እንዲህ አይነት ነገር ብናገኝም በመዝሙረ ዳዊት ሁለት ጊዜ ግን ቃሉን በቃሉ ተናግሮታል በትክክል። የመጀመሪያው መዝሙር 69:9 ላይ ነው። እዚህ መዝሙር 69:9 ላይ ለምንድን ነው የቤቱ ቅናት የበላችሁ? ለምን እንደሆነ ምክንያቱንም ይገልጻል። እንዲህ አለ፣ የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና። የሚሰድቡህም ምን አለ? ስድብ። ልብ በሉ። ዛሬ እግዚአብሔርን የሚሰድቡ፣ ቅዱሳንን የሚሰድቡ፣ ቤተ ክርስቲያንን የሚሰድቡ፣ ዛሬ እንኳን በቤተ ክርስቲያን ላይ የሰማነው አለ እኮ አይደለ? ከፓርላማ እንዲህ ተባለ ምንም ይሁን ሰውየው፣ ምንም ይሁን ያ አገልጋይ፣ ምንም ይሁን ግን ቤተ ክርስቲያንን ስለወከለ ብቻ ብዙ ስድብ ተነስቷል። ብዙ ነገር እንዲህ ሲባል ቅናት የማይበላው ካለ እንደው ከሰውየው ጋር ጠበኛ የሆነ ሰው ቢኖር እንኳን በቅናት በእውነት ሊነሳ ያስፈልጋል። ቅናት ውስጡን የማይበላው እንደ እሳት ሃይማኖት እሳት ትባላለች። እሳት አምጻእኩ ለብሔር ወምንተ እፈቅድ ዘእንበለ አንድዶታ ይላል ሉቃስ 12:49 ላይ። እሳት ያላት እሳትን ከሰማይ ልጥል መጥቻለሁ፣ እሳቱ የነደደ የተቀጣጠለ ከሆነ ዘንድ ምን እፈልጋለሁ አለ ጌታችን። ክብር ምስጋና ለእርሱ ይሁን። እሳት ብሎ የጠራት ሃይማኖትን ነው ይላሉ ሊቃውንት። ከሰማይ ልጥል መጥቻለሁ። በልቡና ውስጥ ነው የሚቀጣጠለው። ያ የፍቅር እሳት የሃይማኖት እሳት በልቡናችን ውስጥ በቅናት ማይቀጣጠል ከሆነ ቤተ ክርስቲያንና የቤተ ክርስቲያን የሆኑትን ሰዎች ሲሳደቡ የቤቱ ቅናት ሊበላን አይችልም። እንደዚያ እንድንሆን እግዚአብሔር አምላክ ይርዳን። ዕለት ዕለት በቅናቱ እንድንቃጠል። እንዲህ አይነት ልብ ያለው እንደ ዳዊት እንደ ልቤ ይባላል። በልቡ የእግዚአብሔር ፍቅር የሚቀጣጠል፣ የቤተ ክርስቲያን የሃይማኖት ፍቅር የሚቀጣጠል ዳዊት እንደዚያ ስለሆነ በልታኛለች እያለ የቤት ቅናት ስለተናገረ እንደ ልቤ አለው። ልበ አምላክ ዳዊት እንለዋለን እኛም ዛሬ ስናነሳው። ቢወድቅም ቢነሳም ኃጢአት እኮ ይሰራል፣ ይወድቃል፣ ግን ደግሞ ይነሳል። እንደ ልቡ ነው። ልስልስ ልብ ያለው። እንደ አይሁድ ያሉት ደግሞ ማቴዎስ 3 ላይ በጌታችን ጥምቀት ጊዜ እንደተነገረ ድንጋዮች ተብሎ ተጠርተዋል። አይሁድ ልባቸው እንደ ድንጋይ እየደነደነ እንደው በጥቂቱም ቢሆን ድንጋይነት ካለበት ልባችን እንደ ዳዊት የለሰለሰ ይሆን ዘንድ እግዚአብሔር አምላክ ይርዳል። የዚያን ጊዜ የቤቱ ቅናት እኛንም ይበላናል። ሁለተኛው ዳዊት የተናገረው መዝሙር 119 139 ላይ ነው። እዚህ ላይም ጠላቶቼ ቃልህን ረስተዋልና የቤትህ ቅናት አቀለጠኝ ነው ያለው። እንደውም ምን አደረገኝ? አቀለጠኝ። ለምንድን ነው ያቀለጠው? ጠላቶቹ ቃሉን ረስተዋልና። የእግዚአብሔርን ቃል ያልረሳ እኮ የለም ዛሬ አይደል? እንደው ከኦርቶዶክስ ተዋሕዶ ውጭ ያለውን ቃሉንም ያጣምመውን ምን የሚለውን ተውት። እኛ ውስጥ ሆኖ ግን ቃሉን የረሳ ብዙ አለ እኮ። ቃሉን እንደው በእውነት የማይመገብ፣ የማያነብ፣ የማይሰማ፣ የማይማር፣ ጉባኤ የማይመጣ፣ ማያስቀድስ ግን ኦርቶዶክስ ነኝ የሚል። ዳዊትስ ወዳጆቹ እኮ አይደለም ጠላቶቹ ከእስራኤል ውጭ፣ እንግዲህ እስራኤል በንግስና ይመራል፣ ጠላቶቹ ሊሆኑ አይችሉም። ከእስራኤል ውጭ ያሉት እርሱም በጦርነት የሚፈልጉት እነርሱ ቃሉን ስለማያውቁት ስለረሱት ተንገበገበ። የሰው ልጅ ረሳ ነው የሚባለው፣ አያውቅም አይባልም። አያችሁ፣ ምክንያቱም ከአዳም የመጣ ነው። ሕሊናው እንኳን ልቡናው እንኳን ስለ እግዚአብሔር ያስታውሰዋል፣ ግን ይተወዋል፣ ይረሳዋል። ዕለት ዕለት ይረሳዋል። ፈጽሞ የማያውቅ ባዳ አይደለም የሰው ልጅ፣ ያውቃል፣ ግን ይረሳል። ፈጣሪ እንዳለ እኮ ልቡና ይነግረዋል፣ ግን ይረሳል። ስለዚህ ጠላቶቹ አሕዛብ እንኳን ቃሉን ስለረሱት የቤቱ ቅናት ያቀልጠዋል። ዳዊት ያቀልጠዋል። በእውነቱ አይደለም ኢትዮጵያውያን ወገኖቻችን፣ በአረቡ ዓለምም በተለያየ ቦታ ያሉት ቃሉን ስለረሱት በእውነት ልቡናችን ይቀልጣል። እንደ ዳዊት በንስሐ የምንመላለስ ከሆነ የዚያን ጊዜ ማጽዳት ይቻለናል። እንደዚያ እንድንሆን እግዚአብሔር አምላክ ይርዳን። አሁን ስለዚህ ሐዋርያቱ ከክርስቶስ ጋር ያሉት ይሄንን አሰቡ፣ ለማጽዳት ሲሯሯጥ። እናንተም እንደው እኛም ብንሆን ኃጢአታችንን ለመናዘዝ በንስሐ ለመመላለስ በስጋ ወደሙ ለመመላለስ ስንቀርብ የተረዱን እንደ ቅዱሳን ያሉት እመቤታችንን የመሰሉት እነ ቅዱስ ሚካኤልን የመሰሉት፣ እንደውም በአንድ ኃጥእ መመለስ በሰማይ ታላቅ ደስታ ሆነ አይደል የሚለው ሉቃስ ላይ፣ ታላቅ ደስታ ይሆናል፣ የቤት ቅናት እኮ በልጣኛለች እያሉ ስለኛ ይናገሩልናል። አያችሁ ስንመለስ፣ ሌሎች ግን ያሾፉብናል፣ ያሾፉብናል። ተማሪዎች ወጨጌ የሚለውን ቃል ፈርተው በየትምህርት ቤቱ የሚርቁ ስንት አሉ። እንደው ፋራ የሚባለውን ሰምተው እንደ አይሁድ የሚነቅፉ አሉ። አያችሁ የሚጠይቁ ግን እነርሱም መጠየቃቸውን አላቆሙም። ክርስቶስም ደግሞ ማጽዳቱን አላቆሙም። እንደዚያ ነው ልንሆን የሚገባው። እንደዚያ እንድንሆን እግዚአብሔር አምላክ ይርዳል። ስለዚህ ጠያቂዎች ቢኖሩ ለጠያቂዎች ሁሉ መልስን ለመስጠት የተዘጋጀን እንድንሆን ከክርስቲያን የሚጠበቅ ነውና እንደዚያ ሆነን ያን ስራችንን ልንቀጥል ያስፈልጋል። ሶስቱን አደረገ። ወደ ሌላው እንምጣ። ሌላ አብይ ጉዳይ እዚህ ጋር ጌታችን ቤተ መቅደሱን ሲያጸዳ ምን ብሎ ነው የተናገረው? የአባቴ ቤት የጸሎት ቤት እንጂ የወንበዴዎች ዋሻ አይደለም አለ። የምን ቤት ነው አለ? አዎ፣ የማን ቤት? የአባቴ ቤት። ይሄ በነገረ ሃይማኖት ወይም በቴዎሎጂው በስፋት የሚገለጽ ነው። የኔ የሚለው ቃል እንደውም በነገረ ሃይማኖት ሁለት አይነት ቃላት አሉ። በእንግሊዘኛው ልግለጸው በቅድሚያ belongingness እና otherness የሚባሉ የእኔነትና ባዳነት። አንድ ክርስቲያን ሁል ጊዜ የእኔ ለማለት ነው የሚሮጠው። ለምን? ቤተ ክርስቲያን አካል ነች፣ ራሷ ክርስቶስ ነው። እኛ ደግሞ ብልቶች ለመሆን የምንሰራ ነን። አይደለም እንዴ? የቤተ ክርስቲያን ብልቶች ነን። ብልት ደግሞ አንዱ ሲጎዳ አንዱ ስለ አንዱ ብልት ያዝናል። ስለዚህ የአካል በሙሉ ስለሚሆነው ነገር ያገባናል ሁላችን። የአባቴ ቤት ቢል ክርስቶስ የእኛም የአባታችን ቤት መሆኑን የሚጠቁም ነው። እንደው ከዚያ በፊት እስኪ እነዚህ ነገሮች እንያቸው። ዮሐንስ 15:15 ላይ እንዲህ አለ። ባሮች አለመሆናችንን ሲገልጽ፣ የራቅን ባዳ አለመሆናችንን ሲገልጽ እንዲህ አለ። ከእንግዲህ ወዲህ ባሮች አልላችሁ፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቅ ዘንድ ይገባኛልና ብሎ ተናግሯል። አስታውቃችሁ ዘንድ ይገባኛልና። እስኪ ልብ በሉ። እንደው በጣም የቤት ሰራተኛ ብትኖራችሁ፣ ባሪያ የሚለውን ቃል እንተወውና ሌላው ቤተሰብ ቢኖር ስለ እናንተ ምስጢር የቤት ሰራተኛ ነች የምታውቀው ወይስ ቤተሰቡ ነው የሚያውቀው? በጣም የምታቀርቡት ወዳጅ ቢኖራችሁ ያ ወዳጅ ነው ምስጢረኛ የሚሆናችሁ ወይንስ እንደው classmate ኣችሁ ወይም አንድ workmate ኣችሁ ነው? ወዳጃችሁ ነው አይደል የሚሆነው? ምስጢረኛ የሚባል ወዳጅ እንኳን ይለያል። ጌታችን ምን አለ? ባሮች አልላችሁም ወዳጆች ብያችኋለሁ አለ። ስለዚህ ለወዳጅ ይነገራልና በአባቴ ቤት ያለውን የሰማይ አባቴ የነገረኝን ሁሉ አስታውቃችሁ ዘንድ ይገባኛል አለ። ምስጢር የሚነገረው ለወዳጅ ነው፣ ለቀረበ ለዘመድ ነው አይደለ? የቤተሰብ ምስጢር ይባላል አይደለ? አንድ ሰው እንደውም ጣልቃ ሲገባ ይሄ የባልና ሚስት ጉዳይ ነው አያገባህም ሲባል ሰምተን አናውቅም? ወይም ደግሞ የቤተሰብ ጉዳይ ነው ሌላ ሰውን አይመለከትም፣ ለምን ታወጡታላችሁ? የሚናደዱም አሉ ስለወጣ ልክ ነው። ቤተሰብ ስሜቱም ይለያል፣ በእውነት የኔነት ስሜቱም ይለያል። እንደውም እኛ እኮ እንናገራለን ሁሉ አይደለ? ስለ ዘመድ እንደው ምንም ቢሆን ከሰው ጋር ተጣልተን ልንቆራረጥ እንችላለን። በትምህርት ቤት የተዋወቅነው ከትምህርት ቤት ስንራረቅ ሊራራቅ ይችላል። እንደው በጣም የተወሰነ የጓደኝነት ደረጃ ካልሆነ በስተቀር ትንሽ ዝምድና ካለ ግን ብንለያይም አንለያይም አይደለ? ትንሽ ስጋ እንደ መርፌ ትወጋ ተብሎ ተነግሯል። ትንሽ ስጋ እንደው እንቆረቆርለታለን። አንዳንድ ጊዜ ሳይታወቀንም የሆነ መስማማት አለ። እናት ለልጇ ልጇ የሆነ ነገር ቢሆን አይሰማትም ካለችበት ሆነ አለ አይደለ? እንደው ቴሌፓቲ ምን ቢሉትም ሌሎቹን እሱን እንተወውና ግን በመንፈሳዊም የተደገፈ ነው። ያንን ምስጢር እንዳንናገር ከምሳሌ ጋር ጊዜው አይበቃንም። ስሜቱ ግን አለ። የሆነ ነገር በቤተሰብ ላይ ሲከሰት ስሜቱ አለ። አንድ ታድሮስ ያዕቆብ ማላቲ የጻፉት አንድ ጽሑፍ ላይም እንዲህ አይነት ገጠመኝ ነበረ። በሩቅ ሆኖ የአባቱን መሞት አውቆ ፈተና አልፈተንም ስላለ ተማሪ ይሄ ስሜት አለ። ትንሽ ስጋ እንደ መርፌ ተወጋ። አያችሁ፣ አፍንጫ ሲመታ ምን ያለቅሳል? ዓይን ያለቅሳል። ስጋችን በቃ ስጋውን ከበላ ደሙን ከጠጣን እርሱ በእኛ ውስጥ ይኖራል፣ እኛም በእርሱ ውስጥ እንኖራለን። ግልጽ ነው። ይህንን ያለው ክርስቶስ ነው። ዮሐንስ 6 ከቁጥር 50 ጀምሮ ስናነበው። ስለዚህ አንድ እንሆናለን ከእርሱ ጋር። ይህ አንድነቱ ካለ ብንወርድ እርሱም አብሮን ይወርዳል ማለት ነው። አንድነቱን በኃጢአት ካጎደፍ ነው ግን እንዲህ አይነቱ ነገር አይሰራም። የአንድነት ሃይማኖት ነው። የአባቴ ቤት የሚለው ብዙ ነገር ይነግረናል። እንዲያውም እኮ የሐዋርያት ስራ 20:17 ላይ ወዳጆች ብቻ አይደለንም ዘመዶቹ እንደሆንን ይገልጽልናል። የእግዚአብሔር ዘመዶች ከሆንን ብሎ ያነሳል ሐዋርያው። የማን ዘመዶች? በስጋ ተዛምደናል። አያችሁ፣ የእኛን ስጋ ነስቶ ከእኛ ጋር በስጋ ተዛምዷል። እንደውም አንድ ሊቅ ሲናገር እንደው ቃል በቃል አላስታውሰውም እንጂ አብንም ተውኩት መንፈስ ቅዱስንም ተውኩት ባዳዬ ነው፣ ለወልድ ነገርኩት ለስጋ ዘመዴ የሚል እንደው ቃል በቃል ስለረሳሁት ነው። የሚደንቅ ምስጢር ነው አይደለም? የእግዚአብሔር ዘመዶች ሆነናል። አያችሁ በዚህ ስለዚህ እርሱ ራስ ነው ክርስቶስ፣ አካሏ ቤተ ክርስቲያን ነው። እኛ ደግሞ ባሮች አይደለንም፣ የዚያ አካል ብልቶች ነን። ብልት ደግሞ አፍንጫና ዓይንን ብናነሳ አፍንጫ ሲመታ ዓይን አያለቅስም? ያለቅሳል። ስለዚህ ቅዱስ ጳውሎስ ቆሮንቶስ ላይ ሲገልጽ ስለ ብልት ስለ አንድነት በነገረበት ቃሉ አንድ ብልት ቢጎዳ የማያዝን ብልት ሌላ አለን ይላል። በአንድ ብልት መሸለምስ መክበርስ መላው ብልቱ መላው አካሉ የሚደሰት አይደለምን ይለናል። ስለ ፍቅር ሲናገር በእውነት እንደውም ክርስቶስ ይህንን ይበልጥ ሲነግረን የአባቴ ቤት አለ እንጂ የአባታችን ቤት መሆኑን እኛ ወደ አባቴና ወደ አባታችሁ ብሏል አይደለ? ወደ አባቴና ወደ አባታችሁ፣ የእኛም የአባታችን ቤት ነው። ለእርሱ የባህሪ አባቱ ነው፣ ለእኛ የጸጋ አባታችን። ስለዚህ አንድ ክርስቲያን በቤተ ክርስቲያን ሲኖር እየኖረ ያለው እንደ አገልጋይ ብቻ አይደለም፣ በአባቱ ቤት እንደሚኖር ነው። ይህንን ዮሐንስ አፈወርቅ ሲተረጉምልን ሉቃስ 15 ላይ ያለውን ታሪክ ያነሳል እና ሉቃስ 15 ላይ የጠፋው ልጅ ታሪክ ብለን የምናነሳው አባትየው ወይም የእግዚአብሔር ምሳሌ የሆነው ሶስት አይነት አገልጋዮች ነበሩት። የመጀመሪያዎቹ ሰራተኞች፣ ሁለተኞቹ ባሮች፣ ሶስተኞቹ ደግሞ ልጆቹ ናቸው። ወይም ሰራተኞች፣ ሙያተኞችና ልጆች ሊላቸው ይችላል መጽሐፉ። Servants፣ hired servants፣ sons ብሎ ሊገልጻቸው ይችላል እንደ መጽሐፉ ትርጓሜ። ሶስት አሉ ብቻ ነው። ስለዚህ እኛ እንደ ሰራተኛ፣ ሰራተኛ ደሞዝ ይጠብቃል። ደሞዙ ቢቀር ወይም የተሻለ ደሞዝ ቢያገኝ ሌላ ቦታ ይሄዳል አይደለ? ስለዚህ ደሞዝ የሚጠብቁ አገልጋዮች ነን እኛ። ክፍያ ያለ ደሞዝ ምድራዊ ደሞዝ አይደለም፣ ሰማያዊ በረከትን የምንጠብቅ አገልጋዮች ነን። ሰማያዊ ደሞዝ። ሁለተኛ እንደ ባሪያ ደግሞ ሙሉ በሙሉ ራሳችንን ያስገዛል። ባሪያና ሰራተኛ ብቻ ብንሆን ግን ስንጸልይ ጌታችን ሆይ ብለን ነበር የምንጸልየው። ልጆችም ስለሆንን ግን የአባታችን ቤት ስለሆነ ይሄ ቤት ምን እንላለን? አዎ ማቴዎስ 6:9 ላይ አባታችን ሆይ በሰማያት የምትኖር እንላለን ስንጸልይ። የአባታችን ቤት ነው። አንድ ወደ ሰፈራችሁ ስትሄዱ ከእናንተ ቤት ስድስተኛው ቤት በሩ ፈርሶ ብታዩ ምን ይሰማችኋል? አይ ምን ሆኖ ነው ብላችሁ ታልፋላችሁ። የእናንተ ቤት ቢፈርስስ የአባታችሁ ቤት እንዴት ነው ስሜቱ? ቤተ ክርስቲያን ስትሆን አይ ቄሶች ያስተካክሉት ብሎ መሄድ ባዳ መሆን ነው ለቤተ ክርስቲያን። ገብቶ ግን ምን ሆነ ቤቴ ብሎ መንቀሳቀስ የአባት ቤት ውስጥ መኖር ነው። አንድ አካል ሲጎዳ አንድ እንደ መላእክት ስለኛ ምን አግብቷቸው ነው ልንል እኮ እንችላለን። በእኛ ስሜት አንድ ኃጥእ ሲመለስ እንደዛ የሚደሰቱት አያችሁ፣ ለአንዱ አካል ሁሉም ይነሳሳ ነው። ቅዱሳን ሲሰደቡ፣ እመቤታችንን ዝቅ ሲያደርጉ፣ ክርስቶስን ሳይቀር ራሱን ክርስቶስን ብልት ለማድረግ አማላጅ ለማድረግ የሚሞክሩ ሲመጡ ቤቴን ብሎ በቅናት ባይነሳ የቤት ቅናት በልታኛለች ሊል አይችልም። እንደ ዳዊት ሊመሰከርለት አይችልም በእውነት። ስለዚህ በቤት ውስጥ መኖር ማወቅ አለበት አንድ ክርስቲያን። ካለዚያ መንጻት የለም፣ ከዚህ ዓለም መጽዳት የለም። በአባቱ ቤት ውስጥ መሆኑን ያላወቀ ሁሉ ነገር እንደሚመለከተው እንደው ምን አገባኝ ብሎ የሚንቀሳቀስ ከሆነ የእርሱ ጉዳይ መሆኑን የማያውቅ ከሆነ አስቸጋሪ ነው። ኩላዊት የተባለችው ቤተ ክርስቲያን ለዚህ ነው፣ የሁሉ ነች። ሁላችንም በእርሷ ጥፋት እንጠየቃለን። አጠፋም ቤተ ክርስቲያን ግን በሚኖረው ጉድለት በእኛ አገልግሎት እንጠየቃለን። ስለዚህ የቤቱ ቅናት ሊበላን ያስፈልጋል። እንዲህ ሶስተኛውን ርዕስ አንጀምረው፣ ስለ ምልክት የሚነሳ ነው። በጥቂቱ ብቻ ገልጸን አይሁድ ምልክት ጠየቁት፣ ሐዋርያት እንዲሁ የሚደንቅ ነው። ቅድም ብዙ ሳናነጻጽር መጣን። በዚህ ታሪክ ውስጥ ቤቱን ሲያጸዳ ሐዋርያት የቤት ቅናት በልታኛለችን አሰቡ። አይሁድ ግን ምን አሉ? ይህንን በምን ስልጣን ታደርጋለህ? አይደለ? ማቴዎስ 21 ላይ ነው በግልጽ እንደጠየቁት። ግን ምልክትን ስጠን እስኪ ይህንን ለማድረግ አሉ። ከዚህ በፊትም ምልክትን ስጠን ብለው ጠይቀውታል አይሁድ በእውነት ጌታችንን በማቴዎስ 16 ላይ ክፉና አመንዝራ ትውልድ ምልክትን ይሻል ከዮናስም ምልክት በስተቀር ምልክት አይሰጠውም ብሎ ተናግሯል ጌታችን አይደለ እንዴ? ተናግሯል በእውነት። የዚያን ጊዜ የዮናስ ምሳሌ ለምን ነበር ምልክቱ? ዮናስ 3 ቀን 3 መዓልት መቆየቱ በዓሣ አንባሪ ሆድ ውስጥ ጌታችን በመቃብር ውስጥ እንደዛ ቆይቶ ለመነሳቱ ምሳሌ ነው አይደለ? ለትንሣኤቱ የክርስትና አልቲሜት ምሳሌው ትልቁ ምሳሌው ትንሣኤ ነው። የትንሣኤ ጌታ ባይነሳ ኖሮ ስቅለቱም ልደቱም ጥምቀቱም አናከብረውም ነበር። ማህተሙ ትንሣኤ ነው። ታላቁ በዓል እጅግ ታላቁ ትንሣኤ ነው። ስለዚህ ከዚህ በላይ ምልክት አይሰጥም ብሎ ነገሩ። ልክ ከዚህ ጋር መጡና ምልክትን አሳየን። ብዙ ቦታ ነው የጠየቁት ይህን ጥያቄ። ምልክትን አሳየን ሲሉት ምን አላቸው? ይህን ቤተ መቅደስ አፍርሱ በ3 ቀንም እሰራዋለሁ አይደለም አነሳዋለሁ ነው ያላቸው። እነሱ ስለ ሰውነቱ ቤተ መቅደስ ያወራል፣ እነሱ ስለሌላ። ስለዚህ እሞታለሁ፣ ትገሉኛለህ፣ አፍርሱት። ይህ ቤተ መቅደስ ይፍረስ አላለም፣ እፈርሳለሁ አላለም፣ አፍርሱት ነው ያላቸው። የሚያፈርሱት ማን ናቸው? የሚገድሉት እነሱ ናቸው። የሰይጣን መሳሪያ ሆኑ። ከዚያ ግን የሚያነሳው ማን ነው? ታነሱታላችሁ አላለም፣ አነሳዋለሁ አለ። በስልጣን እንደሚነሳ ሲናገር ከዚህ በላይ ለሰው ልጅ ምልክት አይሰጠውም። እዚያም ትንሣኤ ነው ምልክቱ፣ እዚህም ትንሣኤ ነው። ከትንሣኤ በላይ ምን ምልክት አለ? የማጽዳቱ ሩጫ ሁሉ ለምንድን ነው? ተነስተን ለምንኖረው ህይወት ነው። የክርስትና መዝጊያ ምዕራፍ ለዚያ ነው በእውነት። ስለዚህ ለዚያ ልንሮጥ ያስፈልጋል። በዚህ ውስጥ ሌሎችን እንደው የሚነሱትን ትርጓሜዎች እንተዋቸው፣ ግን ለህይወታችን በዚህ ደረጃ በእውነት ከተረዳ ነው የአበውን አስተምህሮ ተገቢ ነው እና እንድንረዳው እግዚአብሔር አምላክ ይርዳል። ሐዋርያቱ የመጨረሻው የምናነሳው አንድ እንደው በህይወታችን ብዙ ነገር ሊፈጠር ይችላልና ከነዚህ አንጻር ይህንን ቃል አላስተዋሉም። ይሄ አይሁድ እንዲህ ብሎ ሲናገር ጌታችን ምን ብለው አሰቡ? ስለ 46 ዓመት ስለፈጀው ቤተ መቅደስ ስለ ህንፃ አሰቡ አይደለ? ሐዋርያትስ ገብቷቸዋል ስለ ትንሣኤው እንደሆነ? አልተረዱትም። የሚገርማችሁ የተረዱት እዚሁ ክፍል ላይ ይነግረናል። እንደው እዚያው ዮሐንስ 2 ላይ በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ ከዚያ በፊት ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። ቁጥር 22 ላይ ከሙታን ምን ካለ በኋላ ቃሉን ይዘውት ቆይተዋል። አልጠየቁትም እንደሌላ ጥያቄ አይደንቅም። 3 ዓመት ሙሉ ሳይጠይቁት ቆዩና የተገለጸላቸው የተመለሰላቸው መች ነው? ሲነሳ የዚያን ጊዜ አመኑ ይላል። እስከዚያን ግን ይዘውት ቆዩ ይሄን ቃል። ይሄ ምን ይነግረናል? ጥያቄ ሁሉ ዕለቱን አይመለስም። በክርስትና እንደውም በአምስት መንገድ ይመለሳል ይባላል። ማይመለስም አለ። ሐዋርያት በሰሉስ ውዳሴ ማርያም ትርጓሜ ላይ እንደሚነገረው እመቤታችንን እንደምን ጸንሰሽ እንደምን ወለድሽ ካልነገርሽን አሏት አይደለ? ተው አይቻላችሁ የምትላችሁ ካልነገርሽን አሉ። የተፈጠረውን እናውቃለን። ቅዱስ ገብርኤል መጥቶ ንጹሕ ውስጥ አላሰብም፣ ሁሉም ወደቁ። ይህ ምስጢር ለእነርሱ እንደማይገባ ሲያጠይቅልን ለእርሷ ብቻ ነው የተገባው። መላእክት እንኳን አይረዱትም። ይህን ምስጢር ለመረዳት የበቁ አይደሉም። የተረዳችው እመቤታችን ብቻ ነች የመጸነሱን ነገር እንዴት እንደሆነ። እንደውም አንድ ትርጓሜ ላይ ምን ይላል? ቅዱስ ሚካኤል ከላይ ሆኖ ወልድ ከቅዱስ ሚካኤል ጋር ነበረ። ቅዱስ ገብርኤል ሊያበስራት ወርዷል። እመቤታችንን ወርዶ ትጸንሲ ትጸንሲ ይላታል። ቅዱስ ሚካኤል ጌታዬ ሆይ ልትወርድ ነውን? ልትወለድ ነውን? ይለዋል። ኋላ እመቤታችን ይሁንልኝ ይደረግልኝ ስትል ወልድ ተሰወረው። እሷ ስትፈቅድ በማኅፀኗ ገብቶ አደረ። የት ሄደ ብሎ እስከ አምስተኛ ሰማይ ድረስ በአምሳለ ካህን ፈለገው ቅዱስ ሚካኤል፣ ሊያገኘው አልቻለም። የመወለዱ ምስጢር ለእነርሱም እንዲህ ነው። አያችሁ፣ ለመላእክት እንኳን እርሷ ነች የምትረዳው። ስለዚህ ሐዋርያት ካልነገርሽን አሉት፣ አልሆነም። እስከ ዛሬም ድረስ እንደ እርሷ የተረዳው የለም ከፍጡራን ወገን። ማይመለስ አለ ማለት ነው ጥያቄ። ብዙ ጥያቄ አለን አይደለ? ለምን ወንድሜ እንዲሆነ፣ ለምን እህቴ እንዲሆነች፣ አባቴ ለምን እንዲሆነ፣ እንደው ለምን ደህየው፣ ትምህርት ለምንድን ነው ማይሆንልኝ፣ ለምንድን ነው ይሄ ማይሳካልኝ፣ ትዳሬ ለምን አልሰመረም፣ እንደ ጓደኛዬ ለምን አልሆነም ህይወቴ። ያቺ ጓደኛዋም እኮ ለምን እንደሱ አልሆነም ልትል ትችላለች። እንደነገሌ ለምን አልሆነም አካሄዳችን፣ ሁሉ ነገር እንደነ እንትና ለምን አይሳካልኝም፣ እኔ የተለየው ነኝ ለእግዚአብሔር የእንጀራ ልጅ ነኝ ብለን ልንጠይቅ እንችላለን። የሚመለስ አለ፣ ማይመለስ አለ። አንደኛው የሚመለሰው ወዲያው ሊመለስ ይችላል። በሱባኤ ሊመለስ ይችላል። ሱባኤያችን ልክ ከሆነ በመጽሐፍ ሊመለስ ይችላል። በመምህራን ሊመለስ ይችላል። በጊዜ ሊመለስ ይችላል። ጊዜ ተሰጥቶት ሱባኤ ራሱ እኮ ጊዜ አለው። አንዷ ታማ በ3 ቀኗ ልትወጣ ትችላለች። አንዷ ታማ በ5 ዓመት ከሱባኤ ልትወጣ ትችላለች። አይታወቅም። ጊዜ አለው። ጊዜውን ጠብቆ የጸና ነው የሚመለስለት። ማይመለስም አለ። ሐዋርያት ጊዜውን ጠበቁ። በመጨረሻ ሲነሳ ጊዜ መለሰላቸው ክርስቶስ ሳይናገር። የዚያን ጊዜ ያወራው ለካ በ3 ቀኑ ለካ እንደሚያነሳው የተናገረው የሰውነቱን ቤተ መቅደስ ነው ብለው ተረዱ። እንደውም ወንጌሉን የጻፈልን ዮሐንስ እርሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበር ብሎ ምስጢሩን ተናገረ ሲጽፍ በኋላ ላይ አያችሁ። በእንደዚህ አይነት ሂደት ይመለሳል። ስለዚህ በማጽዳት ሂደት በመንጻት ሂደት ሁሌ ዕለቱኑ ላይመለስ ይችላል ጥያቄ። ሰውነታችንን እንድናነጻው እንድናጸዳው እግዚአብሔር አምላክ ይርዳል። በምኩራብ የተፈጸሙ ነገሮችን እያነሳን ነበር የተማማርነው። የቃሉ በረከት በሁላችንም ላይ ይደር። ጾሙን የረድኤት የበረከት ጾም ያድርግልን። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።